ብዙ አማሮች ወደ መሀል ሀገር እየተሰደዱ ነው። ብዙ ሀብታሞች እየተሰደዱ ነው። ብዙ ገበሬዎች መሳሪያቸውን እያወለቁባቸው ነው፣ እየወሰዱባቸው ነው። ፋኖ መጣልን መጣልን ይባል የነበረውን ፋኖ መጣብን መጣብን ማለት ተጀምሯል በጋንግስተሮች። ከአሁኑ እንዲህ አይነት gangster ከሆንክ፣ ከአሁኑ እንዲህ አይነት murderer ከሆንክ፣ ከአሁኑ እንዲህ አይነት sadist ከሆንክ ጭካኔ ነው። ይሄ ሌላ ትልቅ ትልቅ በደል ነው የሚያመጣው። አንድ ቦታማ የተሰራው ግፍ ይሄ ነገር በአስቸኳይ ካልቆመ እለቀዋለሁ። አዎ እለቀዋለሁ። በጣም ትወድቃላችሁ፣ በጣም ትሰበራላችሁ። እግዚአብሔር ይሰብራችኋል፣ ሽባ ትሆናላችሁ። ስለዚህ በጎጃም፣ በጎንደር፣ በሸዋ ያላችሁ ህዝብ የምታማርሩ፣ ህዝብ የምታስለቅሱ፣ ህዝብ እህል ይዞላችሁ፣ ህዝብ ምናምን ይዞላችሁ እንጂ እናንተ ህዝብ እህል አምጣ እያላችሁ ቁጭ ብለህ ሳትዋጋ የምትቀለብ፣ እንደ ስራ ይዘው እንደ መተዳደሪያ ይዘው እንዴት ነው ሰው 2 ሚሊዮን 3 ሚሊዮን ብር እየተቀበል ያንተን እናትና አባት ያንተን አክስትና አጎት አዲስ አበባ ቤት ተከራይተህ የምታስቀምጠው? ይሄ ትክክል አይደለም። ትክክል አይደለም። ትክክል አይደለም። እንደ ትግሬ እንሸፋፍነው እንደ ምናምን እንሸፋፍነው አይባልም። ለምን ነው የሚሸፋፈነው? ንጹህ ትግል ነው። በቃ ሀቅ ያለው ትግል ነው። በቃ አቁም አቁም። እምቢ ካልከው አሰጣለሁ፣ ከነ ፎቶ ከነ ቪዲዮ ከነ ምኑ አሰጠዋለሁ። አቁም አቁም። ይሄ ትክክል አይደለም። ይሄ ጭቃ ጅራፌን አነሳለሁ ማለት ነው። አለቀ። ድሃ ተበደለ፣ ፍርድ ተጓደለ። ሰው የሚወደውን ቀዬውን ለቆ እንዴት ይንከራተታል? እንዴት በጎንደር ይንከራተታል? እንዴት በጎጃም ይንከራተታል? እንዴት በሸዋ ይንከራተታል? እንዴት በወሎ ይንከራተታል? እንዴት ይነድበታል? እንዴት ለህዝቡ የሚታገል፣ እንዴት ለወገኑ የሚታገል፣ እንዴት ይሄ ህዝብ ተጨቁኗል፣ ጭቆናውን ቀንበሩን እገፍለታለሁ ብሎ ወጥቶ እንዴት መልሶ ያንኑ ህዝብ ይጨቁናል? እንዴት አረመኔ ይሆናል? በ cash አምጣና ስጠኝ፣ ከየትም አምጣ፣ ውጭ ካሉት አስለምን እንዴት ይባላል? ወደ እኔ የሚመጡት በደሎች፣ ወደ እኔ የሚመጡት መረጃዎች ይሰቀጥጣሉ። አለቀ። ይሰቀጥጣሉ።